ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، ثم الصلاة والسلام على من أرسله الله رحمة وهدى للعالمين وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، إخوتي وأخواتي، أمهاتي وآبائي، أحييكم بتحية الإسلام الخالدة، فسلام الله عليكم ورحمته وبركاته. إن شاء الله تعالى አላህ ስብሓነሁ ወተዓላ ከፈቀደ ዛሬ የምንነጋገርበት ጉዳይ ስለ አላህ ስብሓነሁ ወተዓላ የወደደው ሰው ወይም አንድ ባሪያ አላህ ስብሓነሁ ወተዓላ እንደወደደው ምልክቶቹ ምንድን ናቸው የሚሉትን እናያለን ማለት ነው። ቢኢዝኒላህ ኢንሻአላህ። አላህ ስብሓነሁ ወተዓላ በመጀመሪያ ደረጃ ወደድን ማለት የዱንያን ከንዞች የአኺራን ከንዞች የሚበልጥ ትልቅ የሆነ ረድኤትን ሲሳይን አገኘን ማለት ነው። አላህ ስብሓነሁ ወተዓላ ወደደን ማለት። አላህ ስብሓነሁ ወተዓላ ደግሞ የሚወደን መቼ ነው? ቁርአን ሐዲት በምንከተልበት ሰዓት ነው አላህ ስብሓነሁ ወተዓላ የሚወደን። መቼ ነው አላህ ስብሓነሁ ወተዓላ የሚወደን? ቁርአን ሐዲት በምንከተልበት ሰዓት፣ የእሱ ወዳጆች የሚሰሩትን ስራ በምንሰራበት ሰዓት ነው ማለት ነው። ኢንሻአላህ እንመለከታለን። አንድ ሰው አላህ ስብሓነሁ ወተዓላ ወደደው የሚባለው መቼ ነው የሚሉትን ነገራቶች ኢንሻአላህ ተዓላ እንመልከት። ከይፈ ያዕሪፉ ልዓብዱ አነ አላህ አሐበህ። አንድ ባሪያ፣ አንድ ሙስሊም የሆነ ወይም ሙስሊም የሆነች የአላህ ባሪያ አላህ ስብሓነሁ ወተዓላ እንዴት እንደወደደው ወይም እንደወደዳት የምታውቅበት ነገራቶች ምንድን ናቸው የሚሉትን እንመለከታለን ማለት ነው። ኢንሻአላህ አራት ነጥቦችን ይዤላችሁ መጥቻለሁ። እነዛን እናያለን ማለት ነው። አን የሕሚከ አላሁ ሚን ፊተን ዱንያ። አላህ ስብሓነሁ ወተዓላ ከዱንያ ፊተኖች፣ ከዱንያ ፈተናዎች ሊጠብቅህ ነው ማለት ነው። አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ ልብ የምትፈልገው፣ አይን የምትረካበት ብዙ ነገራቶች አሉ። ያልተሟሉ ነገራቶች ናቸው ግን ሁሉም ማለት ነው። አላህ ስብሓነሁ ወተዓላ ከዚህ ነገር፣ ከነዚህ ፊትና፣ ከነዚህ ሸሮች ሲጠብቅህ አላህ ስብሓነሁ ወተዓላ እንደወደደህ የምታውቅበት መንገድ ነው። ስንቶቻችን ነን በዱንያ፣ በብር፣ በሌሎች ነገራቶች፣ አላስፈላጊ በሆኑ ነገራቶች ብር የምናወጣው? ዳሩ ግን ያ ሁሉ ነገር አውጥተን ሸርን እንጂ ኸይርን አንከስብም። አላህ ስብሓነሁ ወተዓላ ከነዚህ ፊተኖች ልብህን ሲገራልህ፣ እነዚህን ፊትናዎችን ሲጠብቅህ አላህ ስብሓነሁ ወተዓላ እንደወደደህ የምታውቅበት መንገድ ነው ማለት ነው። ስንቶቻችን ነው እስቲ ይህን ከዱንያ ፈተናዎች የተጠበቅ ነው? ከብር፣ አላስፈላጊ ከሆነ ብር መሰብሰብ ባለን ተብቃቅተን የምንኖረው ስንቶቻችንን ዱንያ ላይ ፎቅ መገንባት ብዙ ነገር ማድረግ እንፈልጋለን። ሁሉም ዓላማችን በዱንያ ላይ የቋጨ ነው። ለአኼራችን አንድ ነገር ያላስቀረ ነው። ስንቶቻችንን ራሳችንን ፈትሽ ማለት ነው። አላህ ስብሓነሁ ወተዓላ ብራችንን በኸይር እንዲውል በሚያደርግልን ሰዓት፣ ጉልበታችንን በኸይር እንዲውል በሚያደርግልን ሰዓት፣ እውቀታችንን በኸይር እንዲውል። ስንቶች አዋቂዎች ናቸው አሁን ዓለምን እያጠፏት ያሉት?
ስንቶቹ ናቸው? አዋቂዎች እኮ ናቸው በአሁኑ ሰዓት ዓለምን እያጠፋት ያሉት። መሀይማኑ እኮ ዓለምን እያጠፋ አይደለም። አብዛኛው የሚያጠፋው ዓለምን ምሁሩ የሚባለው፣ ዶክተር የሚባለው፣ ፕሮፌሰር የሚባለው ስንቱ አይደለ እንዴ ዓለምን እያጠፋት ያለው? በእውቀታችን ኸይር ስራ በምንሰራበት ሰዓት አላህ ስብሓነሁ ወተዓላ ከዱንያ አላስፈላጊ ፈተናዎች እየጠበቀን ነውና ይህን ነገር ለመላበስ እንሞክርላችኋለሁ። ሁለተኛ እናያለን፣ ወአን የብተሊየከ አላህ፣ አላህ ስብሓነሁ ወተዓላ ደግሞ ሊፈትንህ ነው። በምን አይነት ፈተና የሚፈትንህ? ዱንያ ላይ ኸይር ስራ እየሰራ፣ ቅድም ያልኩህን ነገር እየሰራ፣ በጉልበትህ በገንዘብህ፣ ወይም አንቺ በጉልበትሽ በገንዘብሽ በእውቀትሽ ይህን ሁሉ ነገር እየሰራሽ ግን አላህ ስብሓነሁ ወተዓላ ልጅህን ሊወስድብህ ይችላል። ብዙ በላዮችን ሊያመጣብህ ይችላል አላህ ስብሓነሁ ወተዓላ። ይህ ሁሉ በላዎች አንተን የሚፈትነው ለአንተ ኸይርን በማሰብ ነው። አላህ ስብሓነሁ ወተዓላ ኢብትላ የሚያደርግህ አንተን በመውደዱ ነው። ምን ብሏል አላህ ስብሓነሁ ወተዓላ? ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሳቢሪን ብሏል አላህ ስብሓነሁ ወተዓላ። ሰብር እንድታደርግ ነው። ልጆችህን በመቀነስ፣ ገበሬ ከሆንክ ደግሞ ሰብሎችህን አላህ ስብሓነሁ ወተዓላ ሊያጠፋቸው ይችላል። ይሄ ሁሉ ነገር የሚከሰትብህ፣ ልጅህ፣ ሚስትህ የሚያልቁት፣ ሐዘን የሚመጣብህ አላህ ስብሓነሁ ወተዓላ አንተ ሊፈትንህ ነው። ፈትነህ ግን ሰብር ስታደርግ ከአላህ ስብሓነሁ ወተዓላ ምን ታገኛለህ? አላህ ስብሓነሁ ወተዓላ ምን ብሏል? ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ብሏል። ከአላህ ስብሓነሁ ወተዓላ የሆነ ውዳሴ ያላቸው ብሏል አላህ ስብሓነሁ ወተዓላ። ለዛ ከአላህ ስብሓነሁ ወተዓላ የሆነ ውዳሴን ታገኛለህ። ከአላህ ስብሓነሁ ወተዓላ የሆነ ውዳሴ ደግሞ ማግኘት አላህ ስብሓነሁ ወተዓላ አንተን ከመውደዱ ምልክቶች ውስጥ አንዱ ነው ማለት ነው። ኢንሻአላህ እንቀጥላለን። ሶስተኛው ደግሞ ወአን የርዙቀከ አላሁ ሑስነል ኹሉቅ፣ አላህ ስብሓነሁ ወተዓላ ጥሩ ስነ ምግባር ሊረዝቅህ ነው። ጥሩ ስነ ምግባር ሊሰጥህ ማለት ነው። ጥሩ የሆነ ስነ ምግባር፣ ከሰዎች ጋር የምትኗኗርበት ስነ ምግባር ሲሰጥህ እዛ ጊዜ አላህ ስብሓነሁ ወተዓላ የመውደዱ ምልክት ነው ማለት ነው። ሌላው አራተኛና ወሳኙ ደግሞ ሑቡከ አላህ ሚን ኩል ሸይ፣ አላህን ስብሓነሁ ወተዓላ መውደድህ ነው ከሁሉም ነገር፣ ከማንኛውም ነገር አላህን ስብሓነሁ ወተዓላ በምትወድበት ሰዓት አላህ ስብሓነሁ ወተዓላ የእሱን ውዴታ ልብህ ላይ እንደጣለ ልታቅ ይገባል ማለት ነው። አላህ ስብሓነሁ ወተዓላ እንደወደደክ ልብህ ላይ የእሱን ውዴታ እንዳደረገብህ ልታቅ ይገባል ማለት ነው። ስንቶቻችንን ገንዘባችን ከአላህ ስብሓነሁ ወተዓላ በላይ የምንወደው፣ ንብረታችንን፣ ልጆቻችን፣ ስንቶቻችንን ይህን ሁሉ ፈተና ያለፍ ነው። ለዛ አላህ ስብሓነሁ ወተዓላ ከምንወደው ረዲየላሁ ዐንሁም ወረዱ ዐንህ ከሚባሉት አላህ ስብሓነሁ ወተዓላ ያደርገን። አላህ ስብሓነሁ ወተዓላ ከሚወዳቸው ያደርገን ማለት ነው። ኢንሻአላህ ፕሮግራሙ ሰዓቱ አለቀ እየተባልኩ ስለሆነ በዚሁ አበቃለሁ። ወአስተውዲዑኩም አላህ ወሰላሙ ዐለይኩም ወረሕመቱሁ ወበረካቱሁ።